አንደኛ ሳሙኤል ምዕራፍ 1 ከቁጥር 1 እስከ መጨረሻ ያለውን እግዚአብሔርን ሐሳብ እንማራለን። የእግዚአብሔርን ቃል የሚሰሙ እነሱ በፈተናዎች በእውነታዎች ሁሉ አሸናፊ ይሆናሉ። ፈተናው ብዙ ነው፣ መከራው ብዙ ነው፣ ግፊያ ብዙ ነው፣ ጥላቻ ብዙ ነው። ዘመኑ ከባድ ነው። የእግዚአብሔርን ቃል የሚሰሙት፣ ሰምቶ የሚያደርጉት፣ እምነታቸውን በእግዚአብሔር ላይ የጣሉት፣ የተገፋችሁ፣ የተጠላችሁ፣ ተስፋ የቆረጣችሁ፣ ፈተና የበዛባችሁ፣ በተለያየ ፈተና መሃል የምትታገሉ የምታልፉ፣ በብዙዎች የተጠላችሁ፣ ዛሬ የምስራች አለኝ። የእግዚአብሔርን ቃል ስሙ፣ እሱ ያጽናናችኋል። እግዚአብሔርን ስሙ፣ እሱ መከታችሁ ይሆናል። ዛሬ ተስፋ የቆረጣችሁ፣ ያዘናችሁ፣ የቆዘማችሁ፣ በብዙዎች የተገፋችሁ፣ የተጠላችሁ፣ በዘመድ በቤተሰብ የተገፋችሁ፣ የተጠላችሁ፣ የተካዳችሁ፣ በጓደኞቻችሁ የተገፋችሁ፣ በስራ ቦታ በትዳራችሁ ሰላም ያጣችሁ፣ መጽናናት ያጣችሁ፣ የስድብ ናዳ የወረደባችሁ፣ ዛሬ የምስራች አለኝ። እግዚአብሔር በቃሉ ያቆማችኋል። እግዚአብሔር በቃሉ ያጽናችኋል። እግዚአብሔር በድል ያቆማችኋል። ዛሬ የምስራች አለኝ። እግዚአብሔር እንደዚህ ይላል፣ እንደገና አቆማችኋለሁ ይላል። እግዚአብሔር እንደዚህ ይላል፣ እንደገና አጽናችኋለሁ ይላል። እግዚአብሔር እንደዚህ ይላል፣ ለትውልድ አበቃችኋለሁ ይላል። እግዚአብሔር እንደዚህ ይላል፣ ለብዙ ሺህ ትውልድ አበቃችኋለሁ ይላል። እግዚአብሔር እንደዚህ ይላል፣ በሰማይ በቅዱስ ቃሉ አትማችኋለሁ ይላል። ለትውልድ ትውልድ ሁሉ አበቃችኋለሁ ይላል። ባለ ድሎች አደርጋችኋለሁ ይላል። ድልን እሰጣችኋለሁ ይላል እግዚአብሔር። ሃሌሉያ። ተጠልታችኋል፣ ተገፍታችኋል፣ ተክዳችኋል። በምትወዷቸው ሰዎች፣ በረዳኋቸው ሰዎች፣ በቤተሰቦቻችሁ ተገፍታችኋል፣ ተጠልታችኋል። ዛሬ እግዚአብሔር በቃሉ እንደዚህ ይላል፣ እንደገና አቆማችኋለሁ። እንደገና በምስጋና ትቆማላችሁ። እንደገና ባለድሎች ትሆናላችሁ። እንደገና ለትውልድ የምትበቁ ትሆናላችሁ። እንደገና አሸናፊዎች ትሆናላችሁ ይላል እግዚአብሔር ቃል። እንደገና በአዲስ ምስጋና ትቆማላችሁ ይላል እግዚአብሔር። ለትውልድ ትውልድ ሁሉ መጽናኛ እንድትሆኑ አቁማችኋለሁ ይላል እግዚአብሔር። እግዚአብሔር እንደገና በድል በሞገስ በጥበብ አቆማችኋለሁ ይላል። የሚያቆማቸው እግዚአብሔር። የእግዚአብሔር ቃል በአንደኛ ሳሙኤል ምዕራፍ 1 ከቁጥር 1 በምናነብበት ጊዜ አንድ የኤፍሬም ሀገር ሰው ሕልቃና የሚባል ሰው እናገኘዋለን። ሕልቃና ሁለት ሚስቶች አሉት። ሃናና ፍናና ይባላሉ። ሃና ልጅ የላትም፣ ፍናና ግን ልጅ አላት። ይሄ ሕልቃና የሚባል ሰው ለእግዚአብሔር መስዋዕትን ለመሰዋትና ለእግዚአብሔር ለመስገድ በሰሎ ማምለኪያ አካባቢ ይሄዳል። በዛም ስፍራ ላይ ለማምለክና መስዋዕትን ለእግዚአብሔር ለማቅረብ ሲሄዱ ለሚስቶቻቸውና ለልጆቻቸው እድል ፋንታቸውን ይሰጣል። እድል ፋንታቸውን ለነሱ ያበረክታል። ሃናንም በጣም ይወዳት ነበርና ለሃና እንደውም ሁለት እጥፍ እንደሰጣት የእግዚአብሔር ቃል በቁጥር 5 ላይ እናገኛለን። ከዛም ስፍራ የምናገኘው ምንድን ነው? ሃና ልጅ አልነበራትም፣ እግዚአብሔርም ማኅፀኗን ዘግቶት ነበረ ይላል ከቁጥር 6። በዚህም ምክንያት ጣውንቷ ፍናና ሃናን ሁል ጊዜ ታበሳጫትና ታስቆጣት እንደነበረ፣ ሃና ሁል ጊዜ የምታለቅስ፣ በጽኑ ለቅሶ በእግዚአብሔር ፊት የምታነባ፣ የተጎዳች፣ በብዙ ፈተናዎች መሃል የምታልፍ ያዘነች ሴት እናገኛለን። በእግዚአብሔር ላይ የጸናች፣ እግዚአብሔርን የምታምን፣ በእግዚአብሔር ላይ እምነት ያደረገች፣ ነገር ግን ፈተና የበዛባት፣ ዛቻ የበዛባት፣ ማላገጥ የበዛባት፣ ግፊያ የበዛባት፣ ልቧ የተሰበረች ሴት እናገኛለን። በእግዚአብሔር ላይ ግን የበረታች፣ ጽኑ እምነት በእግዚአብሔር ላይ ያደረገች፣ የተጎዳች፣ ተስፋ የሚያስቆርጥ ነገር በየጊዜ የምትሰማ፣ ጆሮዋን ጭው የሚል ነገር፣ ግፊያ፣ ማበሳጨት፣ ትችት፣ ነገር ግን በእግዚአብሔር ፊት ጽኑ እምነት ያላት። ልጅ ብትሰጠኝ፣ የምትሰጠኝ ልጅ ዘመኑን ሁሉ ላንተ ያገለግላል፣ ለቤት ላንተ ይሆናል ብላ በእግዚአብሔር ፊት ቃል መሃላ ገባች። ልጅ ለመነች። ብቻ ስጠኝ ላንተ፣ ዘመኑን ሙሉ ላንተ ያገለግላል፣ ዘመኑን ሙሉ ላንተ ይሆናል፣ ምላጭም ፀጉሩ ላይ አያርፍም አለች። ምናምንተ ነገር የሚያልፍ ዓለማዊ ነገር የኔ ሐሳብ እሱ ላይ አይሆንም፣ ያንተ አጀንዳ ይሆናል፣ ለራሴ አጀንዳ የሚሆን ልጅ ስጠኝ ብላ ለመነች። ሃሌሉያ! በጽናት ስትጸልይ የነበረችውን ልጅ አረገዘች። ከብዙ ፈተናዎች፣ ከብዙ ልብ ስብራት በኋላ ጸሎቷን ወደ እግዚአብሔር ካደረሰች በኋላ ጸነሰች። እንግዲህ ቃል ማላ ገብታለች፣ የምወለደው ልጅ ለአንተ ለክብሪ ቤቴን ያገለግላል ብላለች። ወለደች። እግዚአብሔር ልጅ ሰጣት። ልጁንም ሳሙኤል ብላ ጠራችው። ይህ በጸሎት በስንት ፍለጋ ከብዙ ፈተናዎች በኋላ የተወለደ ድንቅ ልጅ ሳሙኤል የሚባል ከእግዚአብሔር ለምኜዋለሁና ብላ ሐና ስም ያወጣችለት ከቁጥር 20 ላይ እንደምናነበው የእግዚአብሔር አጀንዳ ያለበት ልጅ ነው። ሐና ያለፈችበት መንገድ፣ ያለፈችበት መከራ፣ ያለፈችበት የጣውንቷ ጥላቻ፣ ያለፈችበት የኤሊ ራሱ ቀልድ የሚመስልና የሚያበሳጭ ልብን የሚሰብር ንግግር ሁሉ ከጸሎት በኋላ ያደረገችው ያመጣችው ድል የሚገርም ነው። የተወለደው ድል በጽናት ጸሎት ያገኘችው ድል አንድ ልጅ ሐና ታምረኛ ልጅ አገኘች። የእግዚአብሔር አጀንዳ ያለበትን ልጅ አገኘች። የእግዚአብሔር ሐሳብ ያለበትን ልጅ አገኘች። የእሷንም ስም እስራኤላውያንን ራሱንም በእግዚአብሔር አጀንዳ የሚያሳርፍ ልጅ አገኘች። ወደ እግዚአብሔር ፊት አመጣች። ለእግዚአብሔርም እንደማለችው ሰጠችው። እግዚአብሔርና በኤሊ ፊት እያገለገለ እያደገ ሄደ። ሳሙኤል በእግዚአብሔር ፊት በሞገስ የእግዚአብሔር ቃል ውድ በሆነ ዘመን፣ የእግዚአብሔር ቃል በእስራኤል መሃል ብርቅ በሆነ ዘመን፣ የእግዚአብሔርን ቃል የሚያገለግል በጠፋበት ዘመን፣ ከባድ በሆነ ዘመን ውስጥ ተወልዶ የእስራኤልን ሕዝብ የሚያሳርፍ ድንቅ የእግዚአብሔር አጀንዳ ያለበት ልጅ ሆነ። በኤሊ ፊት እያገለገለ ከሕፃንነቱ ጀምሮ የእግዚአብሔርን ሐሳብ እያገለገለ እየተላላከ በኤሊ ቤት አደገ። የእግዚአብሔር ቃል ብርቅ በሆነበት ዘመን፣ የእግዚአብሔር ሐሳብ ውድ በሆነበት ዘመን የተወለደ፣ በጸሎት ተፈልጎ በልመና ተፈልጎ ከመከራ በኋላና ከልብ ስብራት በኋላ ሐና ጸልያ በጽናት ጸልያ ያገኘችው ሳሙኤል ለብዙዎች የእግዚአብሔር ቃል ብርቅ በሆነበት ዘመን ለሐና ብቻ ሳይሆን ለእግዚአብሔር አጀንዳ ለእግዚአብሔር ሐሳብ ብቅ አለ። ሃሌሉያ! ልጅ የእግዚአብሔር ቃል ብርቅ በሆነበት ዘመን ተወለደ። ለእግዚአብሔር አጀንዳ ሆነ። የእግዚአብሔር ቃል ብርቅ ሆኖ ካህኑ ኤሊና የኤሊ ልጆች እግዚአብሔርን ሲያስቆጡ፣ የእግዚአብሔርን ሐሳብ ትቶ በራሳቸው ሐሳብ የእግዚአብሔርን ቤተ መቅደስ በዝሙት፣ በክፋት፣ ባለመታዘዝ፣ በከንቱነት ሲያበላሹ፣ ይህ ብላቴና ግን በኤሊ ፊት ሲሮጥና ሲያገለግል እንደነበረ የእግዚአብሔርን ሐሳብና የእግዚአብሔርን ቃል ይዞ ተነሳ። የእግዚአብሔር ቃል በጣም ይገለጥለት ነበረ። የእግዚአብሔር ቃል በሳሙኤል ላይ ተናገረው አንድም መሬት ላይ ጠብ አይልም ነበረ። እግዚአብሔር በታምራት በሕይወቱ ላይ ሲሰራ ነበረ። እግዚአብሔር የተናገረውን ቃሉን በሕይወቱ ላይ ሲፈጽም ነበረ። ለእስራኤል ለሕዝቡ ሁሉ እግዚአብሔር የተናገረውን ሁሉ ሲያደርግ ነበረ። ዛሬ ወገኖች እናንተም የእናንተም ትውልድ ምን እንዲሆን፣ ለማን እንዲውል፣ ለየትኛው ዓላማ እንዲውል ነው የምትጸልዩት? በኢየሱስ ክርስቶስ ስም ዛሬ የዚህ ቃል ሐሳብ የዚህ ቃል አጀንዳ በሕይወታችሁ ላይ ይፈጸም። እናንተም የተገፋችሁ፣ የተጠላችሁ፣ በብዙ ፈተና መሃል የምታልፉ፣ በልጆቻችሁ ያላረፋችሁ፣ በወገኖቻችሁ ያላረፋችሁ፣ ልጅም ደግሞ የሌላችሁ፣ የተጎዳችሁ፣ ልጅ የለኝም የምትሉ ልጅ የሌላችሁ፣ ልጅ ያላችሁም ደግሞ በልጆቻችሁ ያላረፋችሁ፣ ዛሬ አንድ ቃል አለኝ። እግዚአብሔር ልጅ ይሰጣችኋል። ልጅ ለሌላችሁ፣ ልጅ ያላችሁ ደግሞ በልጅ ያላረፋችሁ እንደ ሳሙኤል ቃሉን ሰጥቶ የሚያሳርፍ ብርቅ በሆነ እንደ ኤሊ ልጆች ያልሆነ ከብላቴናነቱ ጀምሮ የእግዚአብሔር ሐሳብና የእግዚአብሔር አጀንዳ ያለበት ሳሙኤል እንደተወለደ በዚህ ከባድ በሆነ ዘመን የእግዚአብሔር ቃል ብርቅ በሆነበት ዘመን የእግዚአብሔር አጀንዳ የሚፈጸም ልጅ በኢየሱስ ክርስቶስ የሚወለድባችሁ። በፈተናዎች መሃል ጽኑ፣ በግፊያዎች መሃል ጽኑ፣ በጥላቻ መሃል ጽኑ፣ ተስፋ በሚያስቆርጡ በተለያየ ውጣ ውረዶች ላይ ጽኑ። ለከበረ ለስም ምስጋና ትቆማላችሁ። ስማችሁ በዘላለም በእግዚአብሔር በአጀንዳው ቃል ተጽፎ ተመዝግቦ ለትውልድ ትውልድ ለምስክርነት ትበቃላችሁ። ለትውልድ ትውልድ በእግዚአብሔር በሕይወት መዝገብ በሕይወት መጽሐፍ ላይ ትጻፋላችሁ፣ ትታተማላችሁ። ጽኑ ብቻ ጽኑ። የሚያጽናችሁ፣ የሚያጽናናችሁ፣ የሚያቆማችሁ፣ የሚያበረታችሁ እግዚአብሔር ስላለ በእግዚአብሔር ላይ ባላችሁ እምነት ጽኑ።
ለትውልድ ትበቃላችሁ። ትውልድን ታሳርፋላችሁ። ትውልድን ትታደጋላችሁ። ዓለምን ትታደጋላችሁ። ሳሙኤል የኤሊ ልጆች ምናምንቴ ሆኖ የእግዚአብሔርን ቤት ሲያቆሽሹ የእግዚአብሔርን ቤት የታደገ ሳሙኤል ነው። እስራኤል መጽናኛ ባጣች ጊዜ፣ የእግዚአብሔርን ቃል የሚነግራትን ባጣች ጊዜ ሳሙኤል ለእስራኤል ማረፊያ ሆኗል። ለትውልድ ማረፊያ ሆኗል። ዛሬም ማረፊያ ሆኗል። በሕይወት መዝገብ ላይ ተመዝግቧል። እናንተም ዛሬ ታች ሆናችሁ የተጠላችሁ፣ ማንም የማያስታውሳችሁ፣ የተካዳችሁ፣ እግዚአብሔር እንደዚህ ይላል፣ ነገ ለብዙ ትውልድ ትበቃላችሁ። ነገ በሕይወት መዝገብ ላይ ተጽፋችሁ ለብዙዎች መጽናኛ ትሆናላችሁ። ለብዙዎች ታሪክ ትሆናላችሁ። ለብዙዎች ህልም መከናወንና መሳካት ምክንያት ትሆናላችሁ። በፈተናዎች መሃል፣ በጥላቻ መሃል፣ በየትኛው ውጣ ውረድ መሃል ጽኑ። እናንተም ከእናንተም የሚወለደው ትውልድ ሁሉ ለብዙዎች መጽናኛ፣ ለብዙዎች ለእግዚአብሔር ቤት፣ ለእግዚአብሔር ሐሳብ፣ ለቃሉ፣ ለአጀንዳው፣ ለዓላማው የሚውል ድንቅ ትውልድ ከእናንተ ይወለዳል። ድንቅ ትውልድ፣ ታምረኛ ትውልድ ከእናንተ ከአብራካችሁ ይወጣል። መረን የሆነ ትውልድ፣ የሚያስለቅሳችሁ ትውልድ ሳይሆን፣ እግዚአብሔርንም እናንተንም ሀገሪቷንም የሚያስለቅስና የሚያሳዝን ልጅ ሳይሆን፣ ከእናንተ የሚወለዱ ልጆች፣ ከእናንተ የሚወለዱ ትውልዶች እንደ ሳሙኤል ያሉ የእግዚአብሔርን የሚያገለግሉ፣ እግዚአብሔርን የሚያሳርፉ፣ ሕዝብን የሚያሳርፉ፣ ለትውልድ ትውልድ ለዘላለም የሚበቁ፣ ለብዙዎች መጽናኛ የሚሆኑ የእግዚአብሔር አጀንዳ ያለባቸው ትውልዶች ከእናንተ ይወለዳሉ። የእግዚአብሔር ልጆች ከእናንተ ይወለዱ። እንዲህ ብዬ ልመርቃችሁ፣ የቤቱ ቅናት ያለበት፣ የቤቱ ሐሳብ ያለበት፣ የእግዚአብሔር አጀንዳ ያለበት ትውልድ ከእናንተ ካብራካችሁ ይወለድ። የልጆቻችሁ ዓላማ፣ የልጆቻችሁ አጀንዳ፣ የልጆቻችሁ ህልም የእግዚአብሔርን ሐሳብ ማገልገል፣ ለእግዚአብሔር ዓላማ፣ ለእግዚአብሔር ክብር መዋል ይሁንባቸው። ልጆቻችሁ የትውልድ ትውልዳችሁ እስከ ሰባት ትውልድ የሚባረኩ የሚባርኩ ይወለዱ፣ ይወለድልን። ሃሌሉያ። ዛሬ ከሃና የተወለደ፣ በጽናት ጸሎት የተገኘ አንድ ድንቅ ልጅ ከለቅሶ በኋላ፣ ከጥላቻ በኋላ፣ ከመገፋት በኋላ፣ ከመጠላት በኋላ የተወለደ፣ ከመካድ በኋላ የተወለደ አንድ ሳሙኤል ለእግዚአብሔር የእግዚአብሔርን አጀንዳ ይዞ እንደተነሳ፣ የእግዚአብሔር ቃል ብርቅ በሆነበት ዘመን ተነስቶ እስራኤልን እንዳሳረፈ፣ እግዚአብሔርን እንዳሳረፈ፣ የእግዚአብሔር ምድሪቷ ላይ የሚሰራ ኃይለኛ ቃል እንደወረደ፣ ዛሬ ከእኔና ከእናንተ የሚወለድ ልጅ፣ የሚወለድ ትውልድ እግዚአብሔርንም ምድሪቷንም የሚያሳርፍ የመፍትሄ ልጅ፣ የእግዚአብሔር አጀንዳ፣ የምድሪቷን አመፅ የሚያሸንፉ፣ የሚታገሉ፣ ለእውነት የሚቆሙ፣ ለፍቅር የሚቆሙ፣ ለሰላም የሚቆሙ፣ ጥላቻ የሌለባቸው፣ የሃይማኖት ጥላቻ የሌለባቸው፣ የዘር ጥላቻ የሌለባቸው፣ ጎጠኝነት የሌለባቸው፣ የእግዚአብሔርን ሐሳብ፣ የተቀደሰውን ሐሳብ ለቅዱስ እግዚአብሔር፣ ለቅዱስ ክርስቶስ የሚያገለግሉ፣ በቅንነት የሚቆሙ፣ የእግዚአብሔር አጀንዳ ያለባቸው፣ ሕዝብን የሚያሳርፉ ልጆች ከእናንተና ከእኔ ይወለዱ። ምድራችን ላይ የእግዚአብሔር ሐሳብ አጀንዳ ያለባቸው ይወለዱ። የእግዚአብሔር ሐሳብ የታተመባቸው ልጆች ይወለዱ። የታተመባቸው የእግዚአብሔር ልጆች ይወለዱ። ይነሱ ከምድራችን በኢየሱስ ስም። እኛም ቤተ ክርስቲያኒቱ፣ ሀገራችን፣ ምድራችን የምትጽናና የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ፣ የእግዚአብሔር አጀንዳ ያለባቸው ልጆች ይወለዱ። የእግዚአብሔር ሐሳብ ያለባቸው ልጆች ይወለዱ። ሃሌሉያ። ሳሙኤል ይነሳ፣ ሳሙኤል ይነሳ፣ ሳሙኤል ይነሳ። ብርቅ በሆነ በዚህም ዘመን ብርቅ የሆነውን የእግዚአብሔርን ቃል የሚያነሳ፣ ለእግዚአብሔር ክብር የሚቆም፣ ለእውነት የሚቆም፣ ለጽድቅ የሚቆም፣ ለቅድስና የሚቆም፣ ለሕዝብ የሚቆም፣ ሕዝብን የሚያሳርፍ፣ በዚህ ከባድ ዘመን ለእግዚአብሔር ክብር የሚቆም፣ የእግዚአብሔር አጀንዳ ያለበት፣ ሕዝብን የሚያጽናና፣ የወደቁትን የተገፉትን የሚያጽናና፣ አለሁላችሁ የሚል፣ ለሕዝብ የሚቆም በኢየሱስ ክርስቶስ የሚነሳ። እናንተ ያዘናችሁ፣ የተገፋችሁ፣ የተጠላችሁ፣ ተስፋ የሌላችሁ የመሰላችሁ፣ በብዙዎች የተካዳችሁ፣ በቤተሰብ፣ በወዳጅ፣ በዘመድ የተጠላችሁ፣ የተካዳችሁ፣ አለ ዛሬ እግዚአብሔር የሚያጽናናችሁ፣ የሚያቆማችሁ፣ የሚደግፋችሁ፣ በከበረ በስም ምስጋና የሚያቆማችሁ ባለድል የሆነ እግዚአብሔር፣ ነገ በከበረ ምስጋና ለብዙዎች መጽናኛ እንድትሆን የሚያቆማችሁ እግዚአብሔር አለሁላችሁ ይላል። እግዚአብሔር አለ። እግዚአብሔር አለ። ያዘናችሁ ዛሬ የምስራች አለኝ። እግዚአብሔር አለ።
የሚያቆማችሁ እግዚአብሔር አለ። የሚያጽናችሁ እግዚአብሔር አለ። ታሪካችሁን የሚቀይር፣ በሕዝብ ፊት እንድትቆሙ ሞገስን የሚጨምር እግዚአብሔር አለ። አዝናችኋል፣ ተስፋ ቆርጣችኋል፣ ተገፍታችኋል፣ ተጠልታችኋል፣ ተባራችኋል። እግዚአብሔር አለ። እግዚአብሔር እንደገና ያቆማችኋል። እግዚአብሔር ሁላችሁም ይባርካችሁ፣ ያጽናናችሁ፣ በቃሉ እንደገና ያገኛችሁ። ተባረኩልኝ። ሃሌሉያ፣ አሜን።